ሰላም ሰላም። በዛሬው ቪዲዮ ላይ ስልካችን ላይ ሬዲዮ ከሌለ ወይም ደግሞ ከኢትዮጵያ ውጭ የምንኖር ከሆነ በቀላሉ የኢትዮጵያ ሬዲዮዎችን እንዴት አድርገን በስልካችን ማዳመጥ እንደምንችል አሳያችኋለሁ። እሱን ለማድረግ ስልካችን ላይ አንድ application መጫን ይጠበቅብናል። Application ኑን እንዴት እንደምንጭነው አሳያችኋለሁ። እንዲሁ በተመሳሳይ ደግሞ application ኑን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ላይ አውርዳችሁ መጠቀም ትችላላችሁ። ስለዚህ በቀጥታ ወደ ሂደቱ እናልፋለን ማለት ነው። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። Application ኑ ይሄ ነው፣ እንከፍተዋለን። ለመጀመሪያ ጊዜ ስንከፍተው ልክ እንደዚህ ይመጣልናል ማለት ነው። እስኪከፍት እንጠብቃለን። እንደምታዩት የሀገራት ዝርዝር ያመጣልናል። ለምሳሌ እኔ ኢትዮጵያ መሆኔ ስለሚያውቅ እዚህ ጋር እንደምታዩት ኢትዮጵያ ላይ right አድርጎታል። እናንተ የምትፈልጉትን ሀገር ትመርጣላችሁ። ከመረጣችሁ በኋላ continue የሚለውን ከስር ትነካላችሁ። ከዛ እንደዚህ ይመጣላችኋል። Next next ትሉታላችሁ ማለት ነው። Next ካላችሁት በኋላ መጨረሻ ላይ finish የሚል ይመጣል። እሱን ትነካላችሁ። አሁን እዚህ ጋር ቋንቋ ትመርጣላችሁ። እንግሊዝኛ መረጥኩለት እኔ። እንደምታዩት የኢትዮጵያ ሬዲዮ ጣቢያዎች ልክ እንደዚህ መጡልኝ ማለት ነው። አያችሁ አይደል? በጣም ብዙ ናቸው። እዚህ ጋር ያሉትን የፈለጋችሁትን ማዳመጥ ትችላላችሁ ማለት ነው። ከዚህ በተጨማሪ search አድርጋችሁ ማዳመጥ ትችላላችሁ። አብዛኞቹ የ18 ሰዓት ስርጭት ነው ያላቸው፣ የ24 ሰዓት ስርጭት ያላቸውም አሉ። በፈለጋችሁ ሰዓት የፈለጋችሁትን ሬዲዮ ጣቢያ እዚህ ውስጥ ገብታችሁ ማዳመጥ ትችላላችሁ ማለት ነው። ስለዚህ search አድርጋችሁ ደግሞ ማዳመጥ ከፈለጋችሁ እዚህ ጋር ይኸው የ search bar ሯን explorer የሚለውን ነክታችሁ እዚህ ጋር ከላይ የ search ምልክት አለች። እዚህ ጋር መታችሁ የሬዲዮ ጣቢያውን ስም ጽፋችሁ search አድርጋችሁም መጠቀም ወይም ማዳመጥ ትችላላችሁ ማለት ነው።
አሁን ደግሞ application ኑ እንዴት እንደምንጭነው ላሳያችሁ። Play Store ላይ እንገባና ይሄ ነው application ኑ። ዜኖ ራዲዮ ብለን search ስናደርግ በትክክል ይሄ ይመጣልናል። ይሄ ነው ትክክለኛው application። ስልካችሁ ላይ ጭናችሁ ተጠቀሙት።
ቪዲዮ እንደጠቀማችሁና እንደወደዳችሁት እርግጠኛ ነኝ። ታዲያ like እያደረጋችሁ ትለፉ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።